ሰላም ጤና ይስጥልን የጆም ሌክቸር ተከታታዮች፣ እንዴት ናችሁ? እንግዲህ ዛሬ ደግሞ የምናየው ምንድን ነው? ትላንት ዲዛይን ባደረግነው I mean control ኣችን ላይ እዚህ ጋር ለምሳሌ user interface ኣችን ነው። እያንዳንዱ button ኦች active አይደሉም፣ ምክንያቱም የሰጠናቸው ምንም አይነት ኮድ ስለሌለ ማለት ነው። ስለዚህ ዛሬ how can we add event handling ማለት ነው። እንግዲህ በእያንዳንዱ button ላይ event handling add ማድረግ አለብን። That means እያንዳንዱ button ኦች active መሆን አለባቸው ማለት ነው። Active የሚሆኑት ደግሞ just code add ስናደርግባቸው ነው ማለት ነው። ስለዚህ ዛሬ ይህንን ነው የምናየው። So እዚህ ጋር አሁን ሁለት form አለን። የመጀመሪያው login form አለኝ፣ ሁለተኛው ደግሞ registration form አለኝ። Then ወደ ኮድ ወይ ደግሞ ወደ event handling ከመሄድ በፊት ግን እያንዳንዱ name check ማድረግ አለብኝ። ለምሳሌ ይችኛዋ text name ዋ ማን ነው? እዚህ ጋር design name ላይ ሄድና ዲዛይን ሳደርግ የሰጠሁት name ሄድና name ዋ ምንድን ነው የምትለው? Text 3 ነው የምትለው። Text 3 ትላለች። ይችኛዋ text 4 ትላለች። እቺ text 5፣ እቺ text 6 ትባላለች ማለት ነው። ይህን check አደረግኩኝ። እዚህ ጋር gender ደግሞ የ gender ም like የመጀመሪያዋ radio button name ዋ radio button 1 ነው የምትለው። ይቺ ደግሞ radio button 2።
እነዚህ name ልቀይርላቸው፣ ምክንያቱም ምን ማድረግ ስላለብን እዛ ጋር ኮድ ስናደርግ short form እንዲሆንልን ማለት ነው። Short form እንዲሆንልን እዚህ ጋር lead እና የምፈልገውን የኔ አጭር ናት ምላት name እሰጠዋለሁ ማለት ነው፣ እሰጠዋለሁ። ስለዚህ male አልኩት። የመጀመሪያዋ radio button male አልኳት። Female ንም እንደዛ እዚህ ጋር ቀይርለታለሁ ዲዛይን ላይ ሄጄ ማለት ነው። ዲዛይን ላይ ሄጄ እዚህ ጋር female እለዋለሁኝ። Female። Then እዚህ ጋርም department ላይ ሄጄ check box ነው የሚለው፣ አይም check box ነው የሚለው። ስለዚህ CS እለዋለሁኝ፣ CS እለዋለሁኝ። እዚህ ጋርም ሄጄ ሶፍትዌር እለዋለሁኝ ማለት ነው። ምክንያቱም edit ማድረግ ያለብን የግድ name ኡን ካወቅን ብቻ ነው። አሁን name ኦችን አወቅኩኝ፣ ለእያንዳንዱ ትክክለኛ name ሰጠው ማለት ነው። Code ለ code የሚሆነኝ name። Then እንደዚህ ካልኩ በኋላ የተለያዩ እንትኖችንም ልጨምር፣ ምክንያቱም output እዚህ ጋር እንዲያወጣ እዚህ ጋር በ text ማስገባውን data እዚህ እንዲያሳየኝ የተለያዩ label ኦችን insert አደርጋለሁ ማለት ነው። Label ኦችን insert አደርጋለሁ፣ ምክንያቱም እነዛ label ኦች ምንድነው already እዚህ ጋር በ text መልክ የማስገባቸው data ዎች በሙሉ የሚቀበለኝ ማለት ነው። የሚቀበለኝ label አስገባለሁ። ከዚህ label ኦችን አስገባለሁኝ። አሁን እንግዲህ እዚህ ጋር double click እያደረግኩኝ label ኦችን insert ማድረግ አለብኝ ማለት ነው። Double click ስናደርጋቸው ነው insert የሚደረጉት። ስለዚህ አራት label፣ አምስት፣ ስድስት label መቀበል ማስገባት አለብኝ ማለት ነው። Then እንደዚህ ካልኩ በኋላ እዚህ ጋር label ኦቹ ተቀምጠውልኛል። Label ኦችን እየወሰድኩኝ በምፈልግበት ቦታ አስቀምጣለሁኝ ማለት ነው። በምፈልግበት ቦታ እደረድራቸዋለሁኝ። እዚህ ጋር፣ እዚህ ጋር and እዚህ ጋር እየወሰድኩኝ እዚህ ጋር ማለት ነው። ከዛ ይችንም እዚህ ጋር፣ ይችንም እዚህ ጋር፣ ይችንም እያንዳንዳቸው አንዳንድ input እንዲይዙልኝ ነው እዚህ ጋር እንግዲህ እንትን ያልኳቸው። So እዚህ ጋር label 17 አለኝ። እዚህ ጋር label 15 አለኝ። Okay፣ እንግዲህ 12፣ 13፣ 14፣ 15፣ 16፣ 17 label ኦች አሉ። እንግዲህ ከዚህ እስከዚህ ያሉ እንትኖችን እንዲይዙልኝ ማለት ነው። Then እንደዚህ ካልኩ በኋላ like እዚህ ጋር ገብቼ I mean እያንዳንዱ label name ኦችን አያለው። ምክንያቱም name ኦቹ በጣም ጠቃሚ ናቸው እዛ ጋር ኮድ ለማድረግ ማለት ነው። ኮድ ለማድረግ። ስለዚህ ዲዛይን ላይ ገባለሁ። እዚህ ጋር label 17 የምትለዋል L 17 እላታለሁ። L 17 እላታለሁ። ከዛ እዚህ ጋር እሄዳለሁ። Label 16 የምትለዋል L 16 አልኳት፣ name ኣቸው ማለት ነው። L 15 አልኳት፣ L 15። እችንም እዚህ ጋር ሄጄ L 14 አልኳት። ከዛ እዚህ ጋር ሄጄ L 13 አልኳት።
L 13 አልኳት። እዚህ ጋር ሂጄ L 12 እላታለሁ ማለት ነው። L 12። እሺ፣ እንደዚህ ካልኩ በኋላ name ኦችንም መቀየር አለብኝ። እዚህ ጋር name ነው የሚይዝልኝ፣ ከዛ last name፣ ከዛ ምናምን እያለ እንዲይዝልኝ ለእያንዳንዱ text ኦችን እቀይራለሁ ማለት ነው። እዚህ ጋር ልሂድና የመጀመሪያዋ ለምሳሌ እቺኛዋ first name ነው የምትይዝልኝ፣ first name ነው የምትይዝልኝ። Text ልፈልግና yeah እዚህ ጋር ልሂድና level 17 first name ነው የምትይዝልኝ፣ first name ትይዝልኛለች ማለት ነው። First name ትይዝልኛለች። ይቺኛዋ last name ትይዝልኛለች። Last name ትይዝልኛለች። ይቺ salary ትይዝልኛለች። Salary ን ትይዝልኛለች። ይቺኛዋ position ትይዝልኛለች። Position ትይዝልኛለች። ከዛ ይቺኛዋ gender ትይዝልኛለች። Then ይቺኛዋ ደግሞ department ትይዝልኛለች ማለት ነው። Okay, department። Then እንደዚህ ብለን ካስቀመጥን በኋላ እንግዲህ አሁን አንደኛ text ሰጠን፣ ሁለተኛ ደግሞ name ኦችን check እናደርጋለን ደግመን ማለት ነው። ደግመን check ስናደርግ name እዚህ ጋር L 17፣ L 16፣ L 15፣ L 14፣ L 13 and L 16፣ 12 ማለት ነው። ከዛ check አደረግን። ይህን check ካደረግን በኋላ እነዚህ name ኦችን ካወቅን በኋላ ለእያንዳንዱ የ button name እዚህ ጋር button name just ማወቅ አለብኝ። Design button ም button 3 ነው የሚለው፣ የትኛውን button 3 ነው የምትለው። ስለዚህ ችን button 3 የምትለዋን click አድርጌ ወደ ኮድ የመግባት አለብኝ። እንግዲህ ወደ ኮድ ለመግባት ወይ ራሱን double click ማድረግ አለብኝ ወይም ደግሞ normally form ኡን double click ሳደርገው ወደ ኮዱ ይገባልኛል ማለት ነው። ስለዚህ just የፈለጋችሁትን ወይ double click ማድረግ ነው ወይም ደግሞ የፈለጋችሁትን ነገር መስጠት እና ማስቀመጥ ትችላላችሁ ማለት ነው። So አሁን ወደ ኮድ ገብቻለሁ፣ ወደ ኮዴ ገብቻለሁ ማለት ነው። Already ወደ ኮዴ ገብቻለሁ። Then ወደ ኮድ ከገባው በኋላ እንግዲህ አሁን የማደርጋቸው ምንድን ነው? እያንዳንዱ event handling add ማድረግ አለብኝ። የምፈልገውን event handling add ማድረግ አለብኝ ማለት ነው። በምፈልግበት ቦታ ላይ event handling add ማድረግ አለብኝ። Sorry ትንሽ፣ okay፣ እዚህ ጋር ልግባና okay፣ እንግዲህ የምታዩት እዚህ ጋር እንትን ነው እንግዲህ button ኦቹ ናቸው። ስንት button አለኝ? 1, 2, 3። I mean ይሄ የ normal የ form ኡ direct form ኡን double click በማድረግበት ጊዜ ይህ form double click ስናደርገው ይቺ ናት የምትመጣው፣ ይቺኛዋ FM load ማለት ነው። FM load፣ FM ማለት normal የ form ኡ name ነው። የ form ኡ name design ሳደርግ የሰጠሁት ማለት ነው። Then load ማለት ደግሞ normally የ form ኡ click በማድረግበት ጊዜ የሚመጣው ነው። Then button 1፣ button 3፣ button 4 ብላ የምትመጣልኝ ደግሞ ሶስት button ኦች አሉኝ እዚህ ጋር፣ አራት button። እዚህ ጋር button 4 ነች፣ ይችኛዋ button 3 ነች፣ ይቺ button 2 ነች፣ ይቺ button 1 ነች። ስለዚህ በዛ ነው click በምናደርግበት ጊዜ button 1። እነዚህ ደግሞ click የምትለዋ just event clicking ወይ ደግሞ event ነች። Event ላይ የምናገኛ እዚህ በባለፈው ባየነው ማለት ነው የምናገኘው። ስለዚህ አሁን እዚህ ጋር ለእያንዳንዷ እንግዲህ ምን ማስቀመጥ አለብኝ? Action ማስቀመጥ አለብኝ ማለት ነው። Action ማስቀመጥ አለብኝ። እዚህ ጋር ልሂድና የፈለኩት ምንድነው? እዚህ ጋር first name፣ last name፣ salary፣ position ምናምን ብዬ የጻፍኩት ነገር እዚህ እንዲወጣ ፈልጋለሁ። እዚህ ጋር እዚህ submit በምልበት ጊዜ እዚህ ያስገባሁት እዚህ ጋር እንዲወጣልኝ እፈልጋለሁ። እንደገና እዚህ ያስገባሁት በ dialog box ም እንዲወጣልኝ እፈልጋለሁ። በ dialog box ም እንዲወጣልኝ እፈልጋለሁ። So እንደዚህ ለማድረግ እንግዲህ ምን አይነት ኮድ ነው የምንጠቀመው የሚለውን አሁን አብረን እንሰራለን ማለት ነው። እንግዲህ መጀመሪያው ያው እነዚህ name ኦችን ማወቅ ነው ብያችኋለሁ። የእነዚህ name ን ማወቅ አስፈላጊ ነው። ከዛ በኋላ እንግዲህ በቀላሉ ኮድ ማድረግ እንችላለን ማለት ነው። So the first one, just we have to be declare variable declare ማድረግ አለብኝ ማለት ነው።
So string ብዬ ጽፋለሁኝ። String ብዬ ጽፋለሁኝ። String ለምሳሌ b የሚባል variable አለ፣ is equals to b የሚይዝልኝ just like text የመጀመሪያችን ማስገባት ይችን የመጀመሪያዋን text three ላይ ማስገባውን data እንዲይዝልኝ የፈለኩት። ስለዚህ text three dot እላለሁኝ። ከዛ text ማለት ነው። Text three dot text። ያ ማለት ምን ማለት ነው? ይችኛዋ text b የምትባለዋ variable ማንን ነው የምትይዝልኝ? በ text three ላይ የሚገባውን data ትይዝልኛለች ማለት ነው። ሌላ string ለምሳሌ b is equals to text four dot text ላለው ማለት ነው። Dot text ላለው ይሄ ማለት ምንድነው? ይቺ b የምትባለዋ የ text four ላይ የሚገባውን data ትይዝልኛለች ማለት ነው። ትይዝልኛለች። So ሁለተኛ variable text five dot text አልኩት ማለት ነው። Dot text አልኩት። ይህም ማለት ምንድነው? Text ስንት ነው የሚይዝልኝ? Text ከ text five ላይ የሚገባውን data ማለት ነው። Text five ማለት እንግዲህ text three ናት፣ text four ነች፣ text five ናት፣ እቺ text six ይቀረኛል አንድ variable ማለት ነው። አንድ variable ሳስገባ string ላለውኝ ከዛ ለምሳሌ ሌላ variable is equals to ብዬ okay text five no six dot ላለው ከዛ text ላለው ማለት ነው። ያ ማለት ምንድነው? የ text six ን እንዲይዝልኝ አንድ variable define አደረው። So እንደዚህ ካልኩ በኋላ ሌላ ማን ይቀረኛል? ሁለቱ gender እና department፣ that means check radio button እና check box። ስለዚህ ለእነዚህም አንድ variable define ላድርግ። ሁለት variable string b፣ string for example x እና string m ልበል፣ string m ልበል። ሁለቱን declare ላድርግና ማለት ነው። እዚህ ጋር if እንጠቀማለን። If እዚህ ጋር አሁን if ን የምጠቀመው just like radio button እና check box ያው ሁለቱ እንትን ስለሆኑ ማለት ነው። Condition I mean ሁለት choice ስለሆኑ if እላለሁኝ። ከዛ male dot checked፣ male dot checked፣ that means ምንድነው? Male checked ከሆነ፣ male ማለት ማን ነው? Male ማለት እቺ አሁን እቺኛዋ male ነች። Male checked ከሆነ male እንዲወስድ፣ ካልሆነ ግን female ን እንዲወስድ የሚል ኮድ ለማስቀመጥ ማለት ነው። ኮድ ለማስቀመጥ if male checked ከሆነ x is equals to ማለት እንግዲህ ከነዚህ ከተቀመጡት ማለት ነው። X ከ male እና ከ female x is equals to ብዬ double quote አደርግና እዚህ ጋር colon አስቀምጥና male ይሁንልኝ አልኩኝ። Male ይሁንልኝ። Else እዚህ ጋር ሄድና else ሄድና እዚህ ጋር male check ካልሆነ ግን፣ male check ካልሆነ x equals to ምን ይሁንልኝ? Female ይሁንልኝ ማለት ነው። Female ይሁንልኝ። እዚህ ጋር ሄድና female እለዋለሁ ማለት ነው። Female እለዋለሁ። ከዛ አንድ ኮድ አስቀመጥኩኝ። እንግዲህ አሁን የዚችን ጨረስኩ፣ የዚችን ጨረስኩ። Then እንደዚህ ካልኩ በኋላ ደግሞ ሌላ ሄድና አሁንም የእንትን ማለት ነው የ check box ኤ አሁንም if እላለሁኝ፣ if እላለሁ። If አሁን check box department ነው አይደለ? Department ነው check box ኤ ማለት ነው። So department CS dot checked ከሆነ ወይም checked ከሆነ እሺ ጋር ገባና check ከሆነ m ማንን ያዝልኝ? M is equals to እልና ማን እላለሁ? CS እለዋለሁ ማለት ነው። CS እለዋለሁ። CS ካልሆነ ግን እዚህ ጋር double እንትና else እንጠቀምና else ካልሆነ ግን ማንን እንጠቀም? ማን m ማንን ይወስዳል? Is equals to ብዬ software engineering ን ይወስዳል ማለት ነው። Software engineering ን ይወስዳል። Software engineering ን ይወስዳል ማለት ነው። ስለዚህ ከሁለቱ አንዱን ይወስዳል። ስለዚህ እዚህ ጋር ለ M እና ለ X like ለ check box ኦቹ define አደረጉ ማለት ነው። Define አደረጉ። ከእንግዲህ በኋላ የሚቀረኝ ምንድን ነው? ከእንግዲህ በኋላ የሚቀረኝ ምንድን ነው? እነዚህን እዚህ የሰጧቸውን ለ label ኦቹ assign ማድረግ ማለት ነው። ለ label ኦቹ assign ማድረግ። ስለዚህ ለ label ኦቹ assign ለማድረግ እዚህ ጋር ሄድና ሄድና እንግዲህ ስንት label አለኝ? አምስት፣ ስድስት፣ almost ስድስት label አለኝ ማለት ነው። እዚህ ጋር ሳያቸው 1 2 3 4 5 6፣ እዚህ ጋር እነዚህ ሁሉን የሚይዝልኝን label አስቀምጫለሁ። ስለዚህ label ኦቹ እዚህ ጋር የመጀመሪያው label ማን ነው? Label 17፣ label 17 dot text is equals to label 17 ማን እንዲይዝልኝ ነው የፈለጉኝ? B ን እንዲይዝልኝ ነው የፈለጉኝ። B አያችሁ። Then label 16 dot እና text is equals to ማን እንዲይዝልኝ ነው የፈለጉኝ? V ን ይይዝልኛል ማለት ነው። V ን ይይዝልኛል። And label 15
Equals to ማንን ይይዝልኛል? H ን ይይዝልኛል ማለት ነው። H ን ይይዝልኛል። And label, I mean, label 15 ብያለሁ። 14፣ label 14 dot text is equals to ማንን ያዝልኝ? C ን ያዝልኝ ማለት ነው። C and label 13, label 13 dot text is equals to ማንን ያዝልኝ? Label 13 is equals to ማንን ያዝልኝ? X ን ያዝልኝ ማለት ነው። X ን፣ X። And label 12 dot text is equals to ማንን ያዝልኝ? M ን ያዝልኝ ማለት ነው። M ን ያዝልኝ። አሁን ምንድነው already assign አደረኩ ማለት ነው። Assign አደረኩ። አሁን እዚህ ጋር ይህንን run በምልበት ጊዜ እዚህ ጋር ያስገባው data በሙሉ የት ጋር ይወጣልኛል? እዚህ ጋር ይወጣልኛል ማለት already ለ label ኦቹ assign ስላደረኩ። Then ይህን ካደረኩ በኋላ for example በ message box ም እንዲወጣልኝ ከፈለኩኝ፣ በ message box እንዲወጣልኝ ከፈለኩኝ ምን ማድረግ እችላለሁ? Message እላለሁ። እዚህ ጋር message box የሚል ይመጣል። ወይ message box የሚል ይመጣል እዚህ ጋር ይቺ ማለት ነው። ይቺ message box እንግዲህ dialog box ነች። Dialog box ነች። ማንኛውም ነገር እንደ dialog box submit በምትሉበት ጊዜ እንድታመጣልን የምታደርግልን ነች። Then show እጠቀማለሁ ማለት ነው። Message show። ከዛ እዚህ ጋር ተጠቅሜ እዚህ ጋር መጣና በእንትን እንዲወጣልኝ ማድረግ ከፈለኩኝ ማለት ነው። የመጀመሪያዋ variable B ነች። B ከዛ comma plus አድርጋለሁ። ከዛ ምን space ለመስጠት ማለት ነው። ከዛ አሁንም plus ስላለውኝ ማን አለኝ? V አለኝ፣ V አለኝ። አሁን plus ማለት እንግዲህ አሁን concatenate ነው ታውቁታላችሁ። ከዛውንም plus ስላለውኝ ከ V ቀጥሎ H አለኝ። ከዛውንም plus ልና አሁንም ትጠቀማለሁኝ። አሁን እዚህ ጋር plus ስላለውኝ then ከ C አለኝ፣ C አለኝ። አሁንም plus አልኩኝ። አሁንም concatenate እጠቀማለሁኝ። አሁንም እዚህ ጋር plus ስላለውኝ ከ C ቀጥሎ X አለኝ። Then X አሁንም plus ብዬ እዚህ ጋር አሁንም plus space እጠቀማለሁኝ። አሁንም እዚህ ጋር plus ልና ከ X ቀጥሎ M ነው ማለት ነው። M ነው። በቃ አሁን ይህ ምንድነው ያስገባሁት variable፣ I mean ያስገባሁት data በምን እንዲወጣልኝ ስለፈለጉ ነው። በ dialog box እንዲወጣልኝ ከፈለኩኝ በዛ አይነት መንገድ ማስቀመጥ እንችላለን ማለት ነው። እንግዲህ እንደምታዩት እዚህ ጋር message box dot show ያው dialog box ነው ብያቸዋለሁ። እዚህ ጋር ደግሞ እነዚህ ያው check box ኦችን check ለማድረግ የሚያገለግሉ ናቸው። Check box ኦችን እና radio button ማለት ነው። እዚህ ጋር ደግሞ የመጣውን data የሚቀበሉ variable ኦች አስቀመጥኩኝ ማለት ነው። ስለዚህ ይህን አድርጌ እንደዚህ አድርጌ ከጨረስኩ በኋላ የሚቀጥለው ስራዬ ምንድን ነው የሚሆነው? Run ማድረግ ማለት ነው። Run ማድረግ። ስለዚህ run በማድረግበት ጊዜ የማስገባው data በዚህ እዚህ ጋር ማስገባው እዚህ ጋር ይመጣልኛል። እዚህ የምመርጠው ደግሞ እዚህ gender እና department ላይ ይመጣልኛል ማለት ነው። ሌላ ደግሞ በ dialog box ም ይመጣልኛል ማለት ነው። ስለዚህ አሁን ወደ ምን እንሄዳለን? ወደ run እንሄዳለን። Run እናደርገዋለን። Run ስንለው እንደዚህ ይመጣልናል። እንግዲህ አሁን እዚህ ጋር input ኡ ላይ የፈለግነውን data ማስገባት እንችላለን። ለምሳሌ እኔ ጆን አልኩት፣ ከዛ አለምነህ አልኩት፣ ከዛ salary for example 5000 አልኩት፣ and position manager አልኩት። ለምሳሌ gender እዚህ ጋር ከፈለጋችሁ female or male ማለት ትችላላችሁ። Male አልኩት።
Department CS or software engineering ወይም ደግሞ CS ማለት ትችላላችሁ። የፈለጋችሁትን አላችሁት ማለት ነው። ስለዚህ እዚህ ጋር እንደዚህ በምንልበት ጊዜ then submit ስንለው look እዚህ ጋር ምን ብሎ መጣልን? ጆን አለምነህ 5000 manager male CS ብሎ መጣ ማለት ነው። ወይም ደግሞ ከፈለግን እዚህ ጋር ምንም ነገር እንትን አለ ማለት እንችላለን። እዚህ ጋር ደግሞ ምንድነው? Dialog box ነው። Dialog box ነው። እዚህ ጋር dialog box ነው። በ dialog box የመጣልኝ ጆን አለምነህ 5000 manager male CS ብሎ መጣልኝ ማለት ነው። በፈለጉ በዚህ ማስወጣት እችላለሁ። ከፈለጉ በዚህ ማስወጣት እችላለሁ ማለት ነው። እንደፈለጋችሁት እዚህ ጋር data ውን ባጠፋው እዚህ ጋር data ውን ባጠፋው like እዛ ጋር ያለው ምንም አይነት output አይመጣልኝም ማለት ነው። ምክንያቱም ያው data ዎቹ already ስለጠፉ ማለት ነው። Male female እዚህ ጋር by self ስላላቸው ነው የመጡት ማለት ነው። So እንደዚህ አድርገን በፈለግን እንትን ማስቀመጥ እንችላለን። እዚህ ጋር አሁን ዝም ብዬ ነው አሁን ጆን አለምን ምናምን ብሎ የመጣልኝ። የራሱን form ይዞ እንዲመጣ ማድረግ እንችላለን። አንድ label text ም ሰጠናት፣ ከዚህ የምትቀበለውን በ form ይዛ እንድትመጣ ማድረግ እንችላለን ማለት ነው። ስለዚህ ይህ ነው አንዱ ዛሬ የምናየው። ሌላኛው ደግሞ ዛሬ የምናየው ምንድን ነው? Like ለምሳሌ እዚህ ማስገባቸው data ዎች ለምሳሌ F1 first name እና last name እዚህ ጋር እንዲወጡ ብፈልግ፣ ለምሳሌ user name እና password ላይ እንዲገቡ ከፈለኩ እዚህ ጋር ያስገባው insert ያደረግኩት ማለት ነው። እንደዛም ካደረግኩኝ በቀላሉ ማድረግ እችላለሁ። መጀመሪያ እነዚህ name ማወቅ አለብኝ። እዚህ ጋር ሄጄ እነዚህ name የ text ኦችን ማለት ነው። ከዛ text one ነው የምትባለው የመጀመሪያዋ፣ ይቺ ደግሞ ሁለተኛዋ ደግሞ text two ነው የምትባለው። ስለዚህ እዚህ ጋር እሄዳለሁ። Already ምንም አዲስ ነገር የለውም። እዚህ ጋር እሄዳለሁኝ። እዚች ሄድና okay, sorry, text one dot text is equals to ብዬ የመጀመሪያዋን text 13 መሰለኝ dot text ላታለሁ ማለት ነው። Dot text ላታለሁ። ይሄ ማለት
First name ላይ ማስገባው data እንዲይዝልኝ ማለት ነው። Then two, yes, dot text, okay, is equals to ብዬ አሁን እዚህ ጋር የማን እንዲይዝልኝ የፈለኩኝ? Text 14 dot text የ text 14ን እንድትይዝልኝ ፈለኩ ማለት ነው። እንድትይዝልኝ ፈለኩ። እዚህ ጋር text 13 ሳይሆን 3 ነው። እዚህ ጋርም text አራት ማለት ነው። Text አራት፣ text አራት። ስለዚህ አሁን ይህ ምንድነው? የምሰጣቸው data ዎች ከ registration ወደ ማን እንዲሄድልኝ ነው የፈለኩትኝ? ወደ login ማለት ነው። ወደ login እንዲሄድልኝ አደረግኩኝ ማለት ነው። ወደ login እንዲሄድልኝ አደረግኩኝ ማለት ነው። So እዚህ ጋር ለምሳሌ እዚህ ጋር ማስገባው data ወደ ማን ሄድልኛል? ወደ እዚህኛዋ text ነው፣ ወደ እዚህኛዋ text እንድትገባልኝ ያደረኩ ማለት ነው። ሌላ add ደግሞ ሌላ ምንድነው ማንሳት የፈለኩኝ? Form ለምሳሌ እዚህኛው form ሌላ form add ማድረግ ከፈለኩኝ ሌላ አንድ form እዚህ ጋር አለኝ፣ then form one ማለት ነው። Form two ደግሞ add ማድረግ ከፈለኩኝ እዚህ ጋር like እዚህ ጋር እንሄዳለን። ለምሳሌ create አድርገውኝ form ማን ነበር ያልኩት? My first ነው የሚለው የኔ ፕሮጀክት። ስለዚህ my first ላይ ትሄዱና right click ታደርጋላችሁ። እዚህ ጋር right click ታደርጋላችሁ። ከዛ add ምትል ትመጣለች። Add ምትል ምን ትላለች? Add new item ምትል ትመጣለች። Okay, እና new item ስንለው ይመጣልናል። እቺ window ትመጣልናለች። ከዛ form windows የምትለዋን እንመርጣለን። ከዛ add እንለዋለን። Add እንለዋለን። እንግዲህ አሁን ምንድነው? ሌላ form add ያደርግልናል። F2 form የሚባል add ያደርግልናል ማለት ነው። Form two እንግዲህ ያው release አደረገልን ማለት ነው። Form two እንግዲህ አሁን እዚህ ጋር form one አለኝ፣ እዚህ ጋር form one አለኝ፣ እዚህ ጋር form two አለኝ ማለት ነው። ስለዚህ እነዚህ ሁለቱ form ኦች ለማገናኘት እንግዲህ እዚህ ጋር add የምትል button አለችኝ። Add የምትል button እንግዲህ ይቺ last ላይ ያለችዋ button four ነች። Button four ነች። እዚች ጋር ገባና ምንድነው የማደርገው? Form two
ለምሳሌ variable n ቢሆን is equals to new ብዬ ከዛ form two ላለው ማለት ነው። Form two ላለው። ስለዚህ n የሚባል form two ን represent የሚያደርግ variable define አደረጉ ማለት ነው። ከዛ n dot show ብዬ ማን ነው show የምለው? Form two ማለት ነው። Form two ን show አድርግልኝ አልኩት። Show አድርግልኝ። ስለዚህ ይህ ማለት ምን ማለት ነው? ይህ ማለት ምን ማለት ነው? እንግዲህ አሁን እዚህ ጋር ሄጄ ይችን click በማድረግበት ጊዜ form two ን release ያደርግልኛል ማለት ነው። Form two ን ያወጣልኛል ማለት ነው። Then ይህን ከጨረስን በኋላ ከፈለግን ለ form two እዚህ ጋር የተለያየ property መስጠት እንችላለን። Form two ፋይሉ እዚህ ጋር ነው ያለው። ስለዚህ የተለያየ property መስጠት እንችላለን ከፈለግን። For example background መቀየር እንችላለን። የራሱ background ማለት ነው። Like በባለፈው የተለያየ background የተለያየ property እንደሰጠነው ሁሉ እዚህ ጋር የፈለግነው property ለ form two መስጠት እንችላለን ማለት ነው። መስጠት እንችላለን። Then ይህን ካደረግን በኋላ ለምሳሌ ቅድም ካየነው ለምሳሌ እዚህ ጋር የምናስገባው data normally ዝርክርክ ብሎ ነበር የሚወጣው። Form ይዞልኝ እንዲወጣ አንዳንድ ነገር ላርግበት እዚህ ጋር እና አሁን እንደ አዲስ run አድርገን እንድናየው ማለት ነው። Okay፣ ስለዚህ እዚህ ጋር ምን ላድርግ? Double እንትን አድርግና first name ልና እዚህ ጋር space ሰጥቼ ከዛ እዚህ ጋር plus እለዋለሁ concatenate እንዲሆንልኝ ማለት ነው። ይህችኛዋ ደግሞ last name ምን ደግሞ ምንድን ነበር? Last name እችንም በ double quote ውስጥ ነው የምትደረገው። እዚህ ጋር quote ውስጥ ላድርጋት። Okay, sorry. እሺ፣ last name አልኩኝ። ከዛ ይችን concatenate space ልስጣት እና እንደዚህ አድርጌ ከዛ እዚህ ጋር concatenate add አድርግበታለሁ ማለት ነው። እዚህ ጋርም last name ከዛ salary ከዛ plus እለዋለሁኝ። ከዛ እዚች ጋር position አድርግና ለምሳሌ እዚህ ጋር position ከዛ እዚህ ጋር space፣ okay፣ እዚህ ጋር plus concatenate እጠቀማለሁ ማለት ነው። እዚህ ጋርም gender ከዛ እዚህ ጋር concatenate፣ እዚህ ጋርም department መሰለኝ፣ department ከዛ space ልስጥ እና እዚህ ጋር ሄጄ plus concatenate እጠቀማለሁ ማለት ነው። Just form ይዞ እንዲወጣልኝ ስለፈለኩ ነው። ከዛ በዚህ እንደዚሁ ነው ይወጣልኛል። ከዛ ይሄ just like የትን ነው I mean text ዋና text ኡ ላይ እንዲወጣልኝ ስለፈለኩ ነው። ስለዚህ እዚህ ጋር show box ነው። አሁን እንግዲህ ሁሉም ስራ ይዘዋል። እዚህ ጋር አስገብቼ submit በምልበት ጊዜ already እዚህ ጋር ይወጣልኛል፣ በ dialog box ይወጣልኛል። እዚህ ጋር ያስገባሁት እዚህ እና እዚህ ጋርም ይወጣልኛል። First name እዚህ ጋር፣ last name እንደ password እዚህ ጋር እንትን ይልልኛል። ከዛ እዚህ ጋር add በምልበት ጊዜ ደግሞ ሁለተኛውን form ይወጣልኛል ማለት ነው። ሁለተኛው form ያወጣልኛል። ስለዚህ ይችን እንግዲህ በቀላሉ በዚህ መልኩ መስራት እንችላለን ማለት ነው። መስራት እንችላለን። አሁን እዚህ ጋር ልሁንና run እላታለሁ። Run እንበለው። Okay፣ run ስንለው ይመጣልናል። እንግዲህ እዚህ ጋር የምንፈልገውን input ማስገባት ነው። ለምሳሌ ጆን አልኩት። ከዛ last name አለምነህ አልኩት። ከዛ እዚህ ጋር salary ለምሳሌ 5000 አልኩት። Then position manager አልኩት። ከዛ gender male፣ department sales I mean software አልኩት። አሁን እንደዚህ ካልኩ በኋላ እንግዲህ አሁን እዚህ ጋር submit በምልበት ጊዜ ጆን and አለምነህ የሚለው እዚህ name ላይ ማለት እንደ first name እንደ user name፣ last name ደግሞ እንደ password ነው ይገባል። እንደዛ አድርጌ ስለሰጡት ማለት ነው። እዚህ ጋር ጆን አለምነህ ምናምን የሚለው እዚህ ጋር ይመጣልና first name ምናምን ብሎ ለምሳሌ submit ልበለው። Submit ስለው look፣ እዚህ ጋር user name ጆን፣ password አለምነህ ብሎ መጣል እዚህ ጋር ያስገባሁት ማለት ነው። እዚህ ጋር ደግሞ first name ጆን፣ last name አለምነህ፣ salary 5000፣ position manager፣ gender male፣ department software engineering ብሎ መጣልኝ ማለት ነው። እዚህ በሰጠሁት መሰረት እዚህ ጋር just በ dialog box መጣልኝ። ከፈለጉ በ dialog box just ለማሳየት ያክል ብዬ ያስቀመጥኩ ነው። ጆን አለምነህ ምናምን ብሎ መጣልኝ ማለት ነው። Then እዚህ ጋር add በምልበት ጊዜ ደግሞ ምንድነው ሁለተኛውን form two ን ይጠራልኛል። Form two ን ይጠራልኛል። እዚህ ጋር add በምልበት ጊዜ form two ን ያመጣልኛል። Add ስለው look፣ እዚህ ጋር form two ን አመጣልኝ ማለት ነው። Form two ን አመጣልኝ። ስለዚህ እነዚህ ሁለት form ኦች form one እና form two ን just like በዚህ መልኩ communicate ማድረግ እንችላለን። እዚህ ጋር form two ደግሞ ስራ ካለው እነዚህ ስራዎች እንዲሰሩ ማድረግ እንችላለን። ምክንያቱም መጀመሪያ ላይ ዲዛይን ስናደርግ የምንሰጣቸው control design ይኖራል፣ event handle ይኖራል። Form two የራሱን የሆነ ከዚህ ጋር add ብዬ ካመጣው በኋላ ደግሞ እዚህ ጋር ስራውን እንዲሰራ ማድረግ እችላለሁ ማለት ነው። ስለዚህ እቺ እንግዲህ simple የሆነች event handling እንዴት እንጠቀማለን window form ላይ የሚለውን የሚያሳየን ነው ማለት ነው። የሚያሳየን ነው። Thank you.